ሶስት book የያዘ ሰው፣ ሶስት book፣ የባንክ book፣ የባንክ book፣ ሶስት book ቶሎ ይነሳል ወይ ቶሎ ተነሽ። የታለ? አሳይ። ቶሎ አውጪ። የታለ? ብድግ በይ። ስንት ነው? ሶስት። Here it is. ማን ልበል ስምሽ?
ሙላት።
ከየት ነው የመጣሽው?
ከሰበታ።
ከሌላ ሀገር የሚገባ ብር የማን?
ከሱ ምናልባት ባለቤቴ
የት ነው ያለው?
እሱ ወደ በረሃ ነው ያለው።
የት?
በረሃ ወደ አፋር ክልል ነው።
ምንድን ነው የሚሰራው?
ዋርካ።
አንቺ እዚህ ምንድን ነው የምትሰሪው?
እኔ የንግድ ስራ ሽሮ በርበሬ።
ምንድን ነው የምትሰሪው? ከብዶሻል።
አዎ በጣም። ባለቤቴ ትቶኝ ሌላ አግብቶ ነው ያለው።
ከምንም በላይ የምትቆጭበትና የምታዝኚበት ነገር እንዲህ አይነት በደል እያደረገሽ ግን ራስሽን እንደ ሞተ ሰው ቆጥረሽ የሚላክልሽን ብጫቂ ገንዘብ እጅግ ውስጥሽን ልብሽን ሰብሮታል።
እግዚአብሔር ሰው።
ተራፊም ካለበት ምግብ እንድበላ እንዴት እግዚአብሔር ይፈቅድልኛል? ጠላት ከሚመለክበት ቦታ እንዴት እንድበላ ይፈቅድልኛል? ያልሞከርሽው ነገር የለም። እንጀራ በፊትሽ አለ። እንጀራ ትጋግሪ ነበር።
እሞክራለሁ፣ እየሰራሁ ነው።
እሱ ነው የምትሰሪው።
ፀጉር ቤት እሰራለሁ፣ ሴቶች ፀጉር ቤት እሰራለሁ።
እሺ፣
እሱም ደግሞ በዓል በዓል ስራ ስለሌለው ሽሮና በርበሬ ልሽጥ ብዬ አሁን እሱ ደግሞ ሱቅ ሰርቼ ነበር፣ ተቃጠለብኝ። ምግብ ሰራ ነበረ፣ እግሬ ከ church
በኤሌክትሪክ አደጋ ደረሰ።
ኤሌክትሪክ አደጋ ደረሰ፣ ሱቄ ሁሉ ተቃጠለ።
ሳምሶን ማለት
ሳምሶን ወንድሜ ነው፣ ሆሳዕና ነው ያለው።
የት ነው ያለው? ምን አለሽ? ካልሆነ ነይ ወደ እኔ።
እሱ
ችግር ውስጥ ነው ያለው።
ያው ችግር ውስጥ
ግን ሁለታችሁ በቃ የሚረዳችሁ አጣችሁ። ስንተኛው ወንድምሽ ነው ሳምሶን?
መጨረሻ
እግዚአብሔር ይልሻል። 300 ብር ምንድን ነው? 300 ብር፣ 300 ብር በልተሻል። በጌታ በኢየሱስ ስም wow! ብድግ በይ። ኤልሳ፣ ኤልሳ፣ ኤልሳ ከ3 ዓመት በፊት ወደ ህይወትሽ የመጣች ሴት፣
እሷን አላውቅም። እቺ አሁን የያዛት
የአንድ የድርጅት ቦታ ላይ የምታቀርቢው ምግብ ነበር።
በፊት
ከስንት ዓመት በፊት?
ወደ 10 ዓመት ምናምን።
3 ዓመት ላይ ነው። እሺ፣ ሌላ አንቺ የምነግርሽ መልእክት ይሄ ነው። እግዚአብሔር በባልትና ስራ ይባርክሻል።
አሜን ሃሌሉያ።
ፀጉር ቤቱ ያንቺ አይደለም፣ ሌላም ሌላም ነገር ያንቺ አይደለም። ከዚህ ሰዓት ጀምሮ በባልትና ትባረኪያለሽ።
አሜን ሃሌሉያ አሜን።
ትመሰክሪያለሽ።
አመሰግናለሁ።
እርግጠኛ ነሽ?
አዎ እሰይ አባቴ ሃሌሉያ።
እቺ ሴት ተባርካ የምትባርክ ሴት ናት።
በመጀመሪያ እግዚአብሔር ለዚህ ለምስክርነት ስላበቃኝ እግዚአብሔርን አመስግኑልኝ።
እኔ የመጣሁት ከሰበታ ነው። ስሜ ሙላቱ ወርቅ እባላለሁ። የተደረገልኝ እዚህ ቤተ ክርስቲያን ብዙ ነገር ነው፣ ቆጥሬ የማልጨርሰው ነገር ነው። እችን ቤተ ክርስቲያን በጣም ነው የምወዳት፣ አከብራታለሁ፣ ወዳታለሁ። እዚህ church ከመጣው ጀምሮ የኔ ሰላም፣ የኔ በረከት፣ የኔ ጤንነት ተመልሷል። እግዚአብሔር ትልቅ ነው። አክብሩልኝ ይህን ጌታ። ሃሌሉያ! ኢየሱስ ጌታ ነው። እኔ በጣም ያመኛል እና ማህፀኔን በጣም ያመኛል። ሐኪም ቤት ሄዳለው። ጨጓራ ነው፣ ኩላሊት ነው፣ ኢንፌክሽን ነገር ነው የሚሉኝ እንጂ ማህፀኔን በደንብ እንትን አይሉኝም። ሐኪም ቤት ጠላው በቃ። እና እዚህ church በ TV አይቼ መጣው። ስመጣ የእግዚአብሔር ሰው በዘይት ይጸልዩ ነበረ። በዘይት ተጸለየልኝ፣ ድኜ ቀረው። ይኸው አንድ አመት ሆኖኛል። በሽታ ነገር አላቅም። ኢየሱስን አክብሩልኝ። አሜን።
ጌታ ይባረክ። ስትመጪ እንዴት ነበር የመጣሽው?
ስመጣ በቃ እንዲህ ተይዤ እና ፈሳሽም ስለሚወጣ ሽታ አለው፣ ሰው ጋር መቅረብ አልችልም። በቃ እንደዚህ ሆኜ ነው የመጣሁት። በዚህ እንትን ላይ ደግሞ እግዚአብሔር አገልጋዮችን ይባርክ። የእግዚአብሔር ሰው የሰጠ ያስተማራቸው የባረካቸው አገልጋዮች አሉ። ሳይጠየፉኝ ሽታዬን ሳይሸሹ አቅፈው አይዞሽ የእግዚአብሔር ሰው ይጸልይልሻል፣ አይዞሽ ተረጋጊ። ብዙ ሰው ነበረ ለእኔ አይደርሰኝም እንዴ? እኔ በጣም እያመመኝ ስለሆነ ተነጫነጭኩ። እንደውም የእግዚአብሔርን ሰው በዚህ እንትን ይቅር እላለሁ። በጣም ተናገሩ። የታመመን ቅድሚያ ለምን ለእኔ አይጸልይልኝም? ያኔ የመጀመሪያ ስለሆነ በጣም ተናደድኩኝ እና አገኘኝ ጌታ። ጌታ ሲያገኛችሁ ደግሞ ፈውሳችሁ የጸና ነው የሚሆነው። ጌታ ይመስገን። አሜን። ከዚህ በመቀጠል ደግሞ መሰክረው ትልቅ ስራ በሰኮንድ የማይለው ደቂቃ የማይለው የተደረገልኝ ነገር ድንቅ ነገር Jesus TV ነው። Jesus TV በአባል ነኝ እና እኔ ምንም የሌለኝ ስራ ሰራለው፣ ለፋለው፣ ምንም የሌለኝ ሴት ነኝ። ግን እለፋለሁ። እንደምለፋው ከሆነ ብር ይኖረኛል፣ ግን የለኝም፣ ባዶ ነኝ እና ትንሽ ባልትና ልጀምር ብዬ ከራሴ ጋር ተነጋገርኩ። አስፈጨውና በርበሬ ማስፈጨው ሽሮ ማስፈጨውና ነፋፍቼ አዘጋጅቼ ቆይ የእግዚአብሔር ሰው ነገ ኑ ብሎ የለ እንዴ ልሂድና አጸልዬ አሽጋለሁ። ከዛ በኋላ የምሰራውን ይናገረኝ ዛሬ ሳለቀውም ብዬ እዚህ church መጣሁ። በ6 ነው፣ ቅዳሜ ቀን ነው፣ የዛሬ ወር ማለት ነው። የተጠመቁ ልጆች ነበሩ፣ በሙሉ ተጠምቀው አንድ ሴት ቀረች። እሷ ሴት ስትቀር በጣም አዘንኩኝ። የእግዚአብሔር ሰው ይሄ ሁሉ ደክሟል፣ ሲያጠምቅ ነው ያለው። አሁን እቺን ሴት ያጠምቃታል ብዬ በቃ እቺ ሴት ስትጠመቅ የኔ ህይወት ይቀየራል ብዬ ነው ያልኩት። ለምን እኔ ያለ ዘመድ ነው ያለሁት፣ ብቻዬን ነው። እቺም ሴት ከዳነች እኔ ድናለሁ፣ ዛሬ ያገኘኛል ብዬ በቃ እንትን አልኩኝ ከራሴ ጋር። ያችን ሴት እውነትም ምስክር ተጠራ፣ ለሌላ እየተሰጠች ሴት አልተጠመቀችም። ሊያጠምቃት እንደገና ጥምቀት ወሰደች። ልክ ስትጠመቅ እኔ ኃይል ወሰድኩኝ፣ ደስ የሚል ኃይል ወሰድኩ። ጌታ በቃ እኔንም አገኘኝ፣ ያለ ዘመድ እኔንም አገኘኝ። ይችን ሴት ከ100 በጎች 99ኙን ትቶ አንዷን ፍለጋ የሄደ አባት ዛሬ እኔንም አግኝቶኛል፣ ይችን ሴት ካገኛት ብዬ ደስ አለኝ። ኃይል ተሞላው። በቃ ሰውነቴ አጥምቆ ጨርሶ ሲያስተምርም ለእኛም ሲጸልይ ኃይሌ አልለቀቀኝም ነበረና እዛ እኔ ከቤት ስነሳ book ኦች ነበሩ፣ 3 book፣ አንዱ 98 ብር፣ አንዱ 18 ብር፣ አንዱ ባዶ ነበረ። ሶስቱ book ይዤ ቆይ እግዚአብሔር ሰው ጋር ሄጄ ይሄን እንደው በጫጫማ ውስጥ ነው የወረወርኩትና ለቃቅሜ አንስቼ ይሄን የእግዚአብሔር ሰው ይጸልይበታል፣ ፈውስ ይሆናል፣ ይሄ በረከት ይለቀቅልኛል ብዬ በቃ መጣሁ። በእምነት እምነት ያስፈልጋል እዚህ ቦታ ላይ እና በእምነት ለቃቅሜ ይዤ መጣሁ። ቁጭ አልኩ። ከዛ ያ ኃይል ሳይበርድ 3 book ያሽ ሴት አለሽ እዚህ መሃል ላይ ሲል በቃ ማውጣት ሁሉ አቃተኝ። ለምን ኃይል ስለተሞላው መጀመሪያ አገልጋይ አወጣልኝ። በቃ አወጣው። ሶስቱ book ተባረከ እላችኋለሁ። ከዛ በኋላ ሄጄ ማሸግ ጀመርኩ እየዘመርኩኝ እግዚአብሔር አግኝቶኛል፣ እግዚአብሔር አየኝ፣ በረከቴ ተመለሰ እያልኩኝ ማሸግ ጀመርኩ። ልክ እያሸኩ እያለ ሙላት፣ አቤት፣ ምነው ጠፋሽ? ምግብ ቤቶች ምን እኔ እኮ አለው ሁልጊዜ ከነሱ ጋር ነው።
ይቅርታ፣ በዛን ጊዜ እግዚአብሔር ሰው አንቺ ሁለት ስራ እንደምትሰሪ እስኪ እሱን ነገር ከዛ በኋላ ያለው ጊዜ እግዚአብሔር የተናገረሽን ነገር ሳትረሺ፣ ምክንያቱም ለብዙዎች እምነት ስለሚሆን ማለት ነው።
እግዚአብሔር እንዴት መንፈሱ እንዴት እንዳየኝ እኔ በርበሬ ማስፈጨቴ ሽሮ ማስፈጨቴ እግዚአብሔር ሰው አቅም ግን እኔ በቃ መንፈስ ቅዱስ እንዳለ በዚህ ነው ያመንኩት እርግጠኛ የሆንኩትና ባልትና ስራ ያዋጣሻል አለኝ። እኔ ጸጉር ቤት ሁሉ እሰራለሁ። ጸጉሩን በዓል በዓል ነው የምከፍተው። በዓል ያሌለ ጊዜ ጸጉር እኛ ሰፈር አይሰሩም። እዛ ጋና ባልትና ነገር ነው በቃ በርበሬ ችርቻሮ ነው የምሸጠውና እንዴት አወቀ በርበሬና ሽሮ እንዴት እንደማዘጋጅ አወቀ። ባልትና ስራ ያዋጣሻል ስሪ አለ። ያንን እንደተደረገልኝ ሲሄድ በቃ ገበያ በገበያ ሆንኩ። አሁን አካውንቴ በወሩ ውስጥ 4000 ሆነ። ትላንትና 1000 ያወጣሁትን ለመዝናናት መዝናናትም አለ። አያችሁ፣ ስትባረኩ መዝናናት ያምራችኋል። እና ተባረኩኝ። አካውንቴ ላይ 3000 ብር ንጹህ ተቀማጭ አለኝ። እግዚአብሔርን አመስግኑልኝ። አሜን።
በአንድ ወር ውስጥ ነው ይሄ የሆነው።
በአንድ ወር ውስጥ ነው በቃ። እና እግዚአብሔርን አመስግኑልኝ። Jesus ባለኝ አይደለም አስቡ፣ የሽሮና የበርበሬ ገንዘብ አስቧት። 500 ብር ነው የምሰጠው፣ ምንም አይደለም የምሰጠው 500 ብር። እንደውም እንትን እያልኩ በቃ 500 ብር ከሌለኝ ከጉድለቴ ደስ እያለኝ ስሰጥ ደስ እያለኝ በረከቴን ጫነልኝ። እግዚአብሔርን አመስግኑልኝ። የእግዚአብሔር ሰው እግዚአብሔር ይባርከው። ጸጋ በእውነት በእውነት ጸጋ የተሞላ ነው። የተባረከ ለትውልድ የተወለደ ነው፣ የተወለደ ነው። እግዚአብሔርን አመስግኑልኝ። እሱን አባታችንን ስለሰጠን እግዚአብሔር ጸጋውን ያብዛለት። በሱ እጅ ያሉትን ጠቅላላ እግዚአብሔር ይባርክለት። አሜን። ክብር
ቤተ ክርስቲያን መጥቼ ድንቅ ነገር ስለተደረገልኝ እግዚአብሔርን አመሰግነዋለሁ። የመጣሁት ከሰበታ ነው። ስሜ ሙላት ወርቅ ግርማ እባላለሁ። እግዚአብሔር ትልቅ ነው፣ ድንቅ አድርጎልኛል። በመንግስቱ ዓለም አቀፍ ቤተ ክርስቲያን ከመጣው ጀምሮ በረከት ጤና የተመለሰልኝ፣ በረከት ተመለሰልኝ። እውነት የማልጠብቀው ጤንነት ተሰጥቶኛል። እግዚአብሔርን አመሰግነዋለሁ። እኔ የተደረገልኝ ትልቅ ነገር ነው። ከዚህ በፊት ማህፀኔን ስሜ ሙላት ወርቅ ግርማ እባላለሁ። የመጣሁት ከሰበታ ነው እና የተደረገልኝ ትልቅ ነገር እና እዚህ የመጣሁበት ምክንያት ማህፀኔን ያመኝ ነበረ፣ በጣም ያመኝ ነበረ። ፈሳሽ ነገር ይወጣው ነበረ። ፈሳሹ ራሱ ሽታ ነበረው እና እዚህ ቤተክርስቲያን መጥቼ የእግዚአብሔር ሰው በዘይት ይጸልዩ ነበረ። ከዛ በዘይት ከተጸለየልኝ በኋላ እቤት እንደገባው ነው የተፈወስኩት። ይኸው አሁን አመት ሆኖኛል። ምንም አይነት በሽታ የለብኝም። እግዚአብሔር ይመስገን። እዚህ ቤተክርስቲያን እኔ ብዙ ጊዜ እመጣለሁ፣ አከብረዋለሁ ቤተክርስቲያን። ለምን የተጠቀምኩበት ቤተክርስቲያን ነው፣ የዳንኩበት ቤተክርስቲያን ነው። እግዚአብሔር እኔን የሚያገኘኝ እዚህ ቤተክርስቲያን ነው። እውነት አምናለሁ። በጣም የእግዚአብሔር ሰው ብዙ ቃላት አሉት፣ ብዙ የተቀባ ነው። እግዚአብሔር ይባርከው። አስቀድሜ እግዚአብሔር ይባርከው። እውነት ካሉት ከአገልጋዮቹ ሁሉ እግዚአብሔር ይባርካቸው። እንደገና አስቀድሜ ደግሞ በዛሬ ወር በወሩ ውስጥ የተደረገልኝ Jesus TV፣ ከዛ እኔ ትንሽ ነው የምሰጠው፣ ከምሰራው ትንሽ ነገር ነው።
ስራም የለኝም፣ ግን ከዛች ነው የምሰጠው፣ በወር ነው የምከፍለው። ከዛ የዛሬ ወር በ4 ነው የዋለው፣ ቅዳሜ በ4 ዋለ፣ ቅዳሜ ቀን ነው የዋለው። ከቤት መጀመሪያ ስመጣ ሽሮና በርበሬ አስፈጭቼ ነው የመጣሁት። እና የእግዚአብሔር ሰው እዚህ ሽሮና በርበሬ ላይ ቃል ካላወጣ ይህን ሽሮና በርበሬ አላሽግም ብዬ ስመጣ ልወጣ ስል book ትዝ አለኝ። የጣልኩት book ኦች ማለት ነው። 3 book ኦች ነበሩኝ። ሶስቱንም book ኦች ባዶ ናቸው። 98 18 ብር ምናምን ናቸው ያሉት። እና እሱም book እግዚአብሔር ሰው ቃል ያወጣበታል። ይሄ book ሲባረክ የዛን ሰዓት ስራዬን ጀምራለሁ ብዬ ነው የመጣሁት። ስመጣ የዛሬ ወር ማለት ነው፣ ቅዳሜ ቀን ነው የዋለው በ4 ስመጣ 3 book ያሽ ሴት አለሽ አለ እግዚአብሔር ሰው ማለት ነው ሲል book ኡን እውነትም ማውጣት ሁሉ እስከሚያቅተን ድረስ ኃይል ተሞልቼ ማውጣት ሁሉ አቅቶኝ ነበር። 3ቱ book አወጣው። የእግዚአብሔር ሰው ሽሮ እንዳስፈጨው በርበሬ እንደምሸጥ አያውቅም፣ አልነገርኩትም። እውነት እንደው የአፍ ሰላምታ ተነጋግረን አናውቅም፣ ቀርቤውም አላውቅም። ጌታ ምስክሬ ነው። ሽሮ በርበሬውን አያውቅም። ባልትና ያዋጣሻል፣ ባልትና ስሪ አለኝ። ጌታ ምስክሬ ነው። በቃ ደስ አለኝ። እኔ ጸጉር እሰራለሁ፣ ብዙ ስራ እሰራለሁ፣ ተሳክቶልኝ አያውቅም። እለፋለሁ፣ ምንም ባዶ ነኝ። እንደምሰራው እኔ በጣም ሀብታም ነበር መሆነው፣ ግን ባዶ ነኝ። ለካ በረከት የሚበላው ሌላ ነበረ። እሱ የእግዚአብሔር ሰው ጸለየልኝ፣ ቤት ገባው። ዛሬ እግዚአብሔር ሰው ጸልዮልኛል። ማሸግ ጀመርኩ እየዘመርኩኝ ሳሽግ ይንኳኳል በር። ሙላት ወርቅ አቤት፣ የት ጠፋሽ ዛሬ? ኧረ አለሁኝ፣ በርበሬ ፈልገን ነበር። አስቢው፣ ስባረክ ነው ከዚህ ስባረክ። አሁን ቡኬ ላይ ባሳይ 3000 ብር 4000 ነበር ትላንት አውጥቼ ነው 3000 ብር አለበት ባዶ የሆነ account ማለት ነው። እግዚአብሔር ትልቅ ስራ ይሰራል። እዚህ ቤተ ክርስቲያን ትልቅ በተለይ በተለይ Jesus TV በመርዳት አብሮ በመሆን ብዙ ነገር ይደረጋል። እውነት እኔ የተባረኩት ከወደፊት ሁሌ እመላለሳለሁ በ Jesus TV በመርዳቴ ነው። ከሌለኝ በጉለቴ ምንም በሌለኝ በማውጣቴ ነው የተባረኩት። እግዚአብሔርን አመስግኑልኝ። ትልቅ ስራ ሰርቷል። Jesus TV ምንጊዜም Jesus TV የልጆችም የአዋቂዎችም የእናቶችም ሳይለይ ከበሽታ የምፈወስበት፣ ከጫት ቤት የሚያወጣ፣ ከመጠጥ ቤቶች የሚያወጣ፣ የሚዘጋ፣ እውነት ወጣቶች የሚያነሳ Jesus TV ነው። እወደዋለሁ። እግዚአብሔርን አመስግኑልኝ። የእግዚአብሔርን ሰው ደግሞ ባርካለሁ። ከዚህ የበለጠ ጤና ጸጋ እንዲሰጠው አብዝቶ እንዲባርከው፣ እውነት አብዝቶ ይባርከው። እግዚአብሔር ይመስገን። አመስግኑልኝ። ጌታ ይባርካችሁ።